ቲዩብ። ኤልሮይ ቲዩብ።
አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ፣ ይኸውም ከቀኑ በ9 ሰዓት፣ ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስም ከሚገቡት ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለው የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብሎ አየውና እስቲ ወደ እኛ ተመልከት አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ በእግርህ ተመላለስ አለው። ቀኝ እጁንም ይዞ አስነሳው። ወዲያው እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። ወዲህና ወዲህ እየሄደ እየዘለለ እግዚአብሔርን እያመሰገነ ከእነርሱም ጋር ወደ ቤተ መቅደሱ አደባባይ ገባ። ሕዝቡ ሁሉ እየተራመደና እግዚአብሔርን እያመሰገነ ሲመላለስ ባዩት ጊዜ ይህ ሰው ቀደም ሲል ውብ በተባለው የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረው እርሱ መሆኑን አወቁ። በእርሱ ላይ ከተፈጸመው ነገር የተነሳ በመደነቅ በመገረም ተሞሉ። ዛሬ እንደዚህ በሚል ድምፅ መጥቻለሁ። አትኩረህ ተመልከት ወይም አትኩረሽ ተመልከች። ሐዋርያት ሥራ ምዕራፍ 2 ላይ የእግዚአብሔር መንፈስ በሐዋርያቶች ላይ በወረደ ጊዜ ሐዋርያቶቹ የመጣባቸው መንፈስ ከተማውን ምድሪቱን ያናወጠ መንፈስ ነበር። እውነተኛ መንፈስ ሲመጣ ምድር ይናወጣል፣ ከተማ ይናወጣል። ሐዋርያቱ እውነተኛ መንፈስ ስለመጣባቸው፣ የሚቀይር መንፈስ ስለመጣባቸው፣ ሌላውን የሚያነሳ ሌላውን የሚቀይር ኃይል ስለመጣባቸው ውብ በተባለበት ቦታ የሚቀመጠው ሽባ የሆነው ሰውዬ ከዚህ ቀድሞ ያውቁት ነበር። ለምን? ቤተ መቅደስ ይገቡ ነበር፣ ይመላለሱ ነበር። አሁን ግን የመጣባቸው መንፈስ እንደ መጀመሪያው ገብቶ የሚወጡበት መንፈስ አይደለም። የተለየ መንፈስ፣ የተለየ ክብር ስለመጣባቸው እንደገና ወደዛ ቤተ ክርስቲያን ሲሄዱ ያ ሽባ የነበረው ሰውዬ እንደ ሌላ ሰዎች ገንዘብን ይጠይቃቸው ነበር፣ ይለምናቸው ነበር፣ ስለ እግዚአብሔር እያለ ይጠይቃቸው ነበር። ነገር ግን ጴጥሮስ ወደ እሱ ጠጋ አለና እኛ የምንሰጥ ብርና ወርቅ የለንም፣ ነገር ግን አትኩረህ ተመልከተናል። የምንሰጥ ብርና ወርቅ የለንም፣ ለአንተ እንዲህ እንዲህ የምናደርገው ነገር የለንም። አንድ ነገር ግን አድርግ። ዛሬ እንዲህ እላችኋለሁ፣ አንድ ነገር ግን አድርጉ። እግዚአብሔር የነገራችሁ መልእክቶች አላችሁ። እግዚአብሔር የገባላችሁ ትንቢት አለ። በሕልም ያወራሽ ነገር አለ። በእውነተኛ ነቢያቶች የተናገረሽ መልእክት አለ። እግዚአብሔር በእናት በአባቶችሽ ያወራሽ መልእክት አለ። አንድ ነገር እንድታደርጉ እግዚአብሔር ይፈልጋል። ማድረግም ያለባችሁ ነገር አትኩሮ መመልከት ብቻ። አትኩራችሁ የእግዚአብሔርን መንፈስ መመልከት። ይሄ ሰውዬ መጀመሪያው ለየት ያለ ነገር ነው የመጣበት። ከዚህ በፊት ገንዘብ የሚሰጡት ሰዎች አትኩረህ ተመልከት ያለው ማንም ሰው አልነበረም። አሁን ግን የመጣው ንግግር ይለያል። አሁን የመጣበት ንግግር ተለየበት። አትኩረህ ተመልከት ሲሉት እነዚህማ ከተመለከትኳቸው የሆነ ነገር ሊያደርጉብኝ ነው ብሎ ተመለከታቸው። ሲመለከት እንደዚያ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ። ሰውየው የሚገርማችሁ ተነስቶ መመላለስ ጀመረ። ጴጥሮስ እጁን ሲይዘው ተነሳ፣ ተነስቶ መመላለስ ጀመረ፣ ቆመ። ቁርጭምጭሚቱ ቀንታ ቀረች ይላል። የሚገርማችሁ መሯሯጥ ጀመረ። በዛ ሰዓት የፕሮግራም ቀን ስለሆነ ወደ ቤተ ክርስቲያን ሰዎች ይገቡ ነበር። ወደ ቤተ ክርስቲያን ገብቶም እግዚአብሔርን ያመሰግን ነበር፣ ይመላለስ ነበር። በዛ church ያሉ የቤተ ክርስቲያን መሪዎች፣ ፓስተሮችም ይሁኑ ነቢያቶች ሆኑ ማንም ቢሆን ያውቀዋል። እንዴ ይሄ ሰውዬ ውብ በተባለ ሰፈር የሚቀመጠው ከተወለደ ጀምሮ እኛም ገንዘብ የምንረዳው አልነበር እንዴ? አዎ፣ ነገር ግን ተለውጧል። እንደ ቀድሞ ሽባ አይደለም። እየሮጠ እየዘለለ ሲመለከቱ እርስ በራስ መነጋገር ጀመሩ። እንዴት ይሄ ሆነ? እንዴት ሆነ? አትኩሮ የተመለከተ ሰው ለሰው ግራ መጋባት ይሆናል፣ ለጠላት ግራ ይሆናል። ይሄ ሰውዬ አትኩሮ ስለተመለከተ እያዩት ስፍራውን ቀየረ። አትኩረህ ስትመለከት ነው እግዚአብሔር የተናገረ ነገር በሕይወት የሚፈጸመው። ኤልያስ ሊወሰድ ሲል ኤልሳን ኤልያስ ምን አለው? ምንድን ነው ከኔ የምትፈልገው ኤልያስ?
ከእኔ የምትፈልገው ነገር ምንድን ነው? ከአንተ እጥፍ መጎናጸፊያ እፈልጋለሁ። ከአንተ እጥፍ ክብር እፈልጋለሁ። የጠየከኝ ነገር በጣም ከባድ ነው አለው። ነገር ግን አለው አትኩረህ ከተመለከትክ ይሆንልሃል። ምን ማለት ነው? ካልተመለከትክ ግን አይሆንም ማለቱ ነው። አትኩረህ ተመልከት። ለምን? ብዙ ጊዜ እግዚአብሔር ሲናገረን ትኩረታችንን የሚሰርቅ ብዙ ነገር አለ። እግዚአብሔር ያለው ነገር በሕይወታችን እንዳይፈጸም፣ እንድንዘገይ፣ ከእግዚአብሔር ግብ ወደኋላ እንድንል፣ እግዚአብሔር ያወራው ነገር በሕይወታችን እንዳይፈጸም ሰይጣን ትኩረት ነው ዋና የሚስበው። ትኩረት ሌላ ቦታ ከሆነ እግዚአብሔር ያለው ነገር ባንተ ላይ አይሆንም። ትኩረትሽ ሌላ ቦታ ከሆነ፣ እግዚአብሔር ቀባሻለሁ ብሏል። ትኩረትሽ ሌላ ቦታ ከሆነ አይቀባሽም፣ ያልፍሻል። እግዚአብሔር ባርካለሁ ካለ ትኩረትህ ክርስቶስ ላይ ነው ወይስ ገንዘብ ላይ? ትኩረትን ማድረግ ያለብህ የበረከቱ ምንጭ ዋና ባለቤት የሆነው እግዚአብሔር ላይ። ኤልያስን ኤልሳ ከአንተ እጥፍ መጎናጸፊያ ሲለው ከባድ ነገር ነው የጠየከኝ፣ ከባድ ነገር ጠይቀኛል። ከአንተ የሚጠበቀው አትኩሮ ብቻ ነው። እግዚአብሔር እንደዚህ ነው የሚላችሁ ዛሬ በዚህ ቃል፣ አትኩረህ ብቻ ተመልከት። ከአንተ የምፈልገው ይሄን ነው ነው የሚለው። አትኩሮ የተመለከተ ሰው እጥፍ ተቀብሎ ይመለሳል። አትኩሮ የተመለከተ ሰው የትላንትናው ሰፈር ለሰውም ለጠላትም አይገኝም። ይሄ አትኩሮ የተመለከተው ሰው የሚገርማችሁ ነገር ውብ በተባለበት መንደር የሚቀመጥ ነበር። ከትላንትናው ለየት ብሎ ሲነሳ ሲሮጥ ያዩ ፈሪሳውያንና ሰዱቃውያን በጣም ተናደዱ። እንዴት ይነሳል ብለው ኢየሱስን ለመክሰስ ተነሱ። አያችሁ፣ ፈሪሳውያንና ሰዱቃውያን እውነተኛ የእግዚአብሔር ክብር ሲገለጥ አይወዱም። እውነተኛ አንተ ላይ ቅባት ሲነሳ ለምንድን ነው የሚሉት? እንዴት ይሄ ሆነ? እንዴት እንደዚህ ይሆናል ብሎ ጠየቁ። እናንተዬ፣ ኢየሱስ እኮ በእናንተ ላይ በኃይል ሲመጣ ዛሬም ፈሪሳውያን በምድራችን ላይ ሞልተዋል። እንዴት እግዚአብሔር ከኔ አልፎ እንዴት ለምን የሚሏል። እግዚአብሔር ሁልጊዜ ሲመጣ በተለየ መንገድ፣ የእግዚአብሔር መንገድ ይለያል። እግዚአብሔር በእኔ የመጣው አመጣጥ ይለያል፣ በእንትና የመጣው አመጣጥ ይለያል። የእግዚአብሔርን አመጣጥ በራሳቸው ማንነት ሊለኩ የሚፈልጉ ብዙ አገልጋይ የሚመስሉ ፈሪሳውያን ዛሬ በቤተ ክርስቲያን ስለሞሉ ነው የእግዚአብሔር ክብር እንዳይገለጥ መንገዱን ዘግተው የቆሙ። ዛሬም ብዙ ሰዎች ተቀብተው እንዳይወጡ፣ ትኩረታቸውን በእግዚአብሔር ላይ እንዳያደርጉ፣ ገንዘብን ትኩረት በማድረግ በመስበክ፣ ራሳቸውን በመግለጽ፣ የማይሆን መልእክት በቤተ ክርስቲያን በማምጣት እውነተኛ የእግዚአብሔር እጅ እንዳይገለጥ የእግዚአብሔርን እጅ የሚይዙ ስለበዙ ነው። ዛሬም አንቺ ካለሽበት ቦታ እግዚአብሔር ቀብቶሽ ሲያወጣሽ እንዴት እንደዚህ ሆነ? እንዴት እንደዚህ ልትቀቢ ቻልሽ? እንዴት እግዚአብሔር እንደዚህ ሊያደርግ ይችላል? ነገር ግን ኢየሱስ ከፈወሰው በኋላ ይሄ ሽባ የሆነውን ውብ በተባለ ቦታ የተቀመጠውን ሰው ጠሩት ፈሪሳውያን። እንዴት? እኔ መፈወሴን ነው ማውቀው አላቸው። እኔ መዳኔን ነው ማውቀው፣ መዳኔን ነው። ኢየሱስን ለምን እንደዚህ ያደረግክ አሉት። ለምን? እውነተኛ ለየት ያለ እግዚአብሔር ክብር ሲመጣ ፈሪሳውያን አይወዱም፣ አይወዱም። አስረው አስቀምጠው የትውልድን መባና አስራት ብቻ መሰብሰብ እንጂ የትውልድን መለወጥ አይፈልጉም። አንተ ግን አትኩረህ ተመልከት። አንቺ ግን አትኩረሽ ተመልከች። አንቺ አትኩረሽ ከተመለከትሽ እግዚአብሔር ያለሽ እጥፍ ባንቺ ላይ ይመጣል። እግዚአብሔር የተናገረ እጥፍ ክብር ወደ አንተ ይመጣል። Share አድርግ፣ share አድርጊ። አሁን የእግዚአብሔር ሰዓት ነው። ይሄ ጊዜ የማን ነው ካላችሁ የእግዚአብሔር ነው። ዘማሪው ሲዘምር እንደዚህ አለ። አልደራደርም፣ አላይም ግራ ቀኝ፣ አልደራደርም፣ አላይም ግራ ቀኝ፣ ጌታ ለዓላማ ነው ትውልድ ያስታጠቀኝ፣ ለቅድስና ነው ቃሉን ያስታጠቀኝ፣ ዋጋ ተምኜ ነው የጀመርኩት ጉዞ፣ መረብ አልደበኩም ተመልሼ ላጠምድ፣ ምርጫም አማራጬም ኢየሱስ ነው ለኔ። የእግዚአብሔር ሥራ በዝቶልኛል በዘመኔ። ዞር በል ጠላቴ ወይ ከጽድቅ አታጉለኝ፣ ዞር በል አሉባልታ ከእውነት አታጉለኝ። ጳውሎስ የለም ተረኛ እኔ ነኝ፣ ዳዊት የለም ተረኛ እኔ ነኝ። ለዚች ምድር ያለከው አንተ ነህ፣ ለዚች ምድር ያለሽው አንቺ ነሽ። ሃሌሉያ! Genius! ጀግና፣ ጀግና! ለጽድቅ የቆረጥክ ትኩረትህን አስተካክል። ለእውነት የቆረጥሽ ትኩረትሽን አስተካክዪ። ምንድን ነው የፈለግከው ከጌታ? ምን እንዲያደርግልሽ ነው እግዚአብሔርን የፈለግሽው? ትኩረትህን ወዴት ጥለሃል? ትኩረትሽን ወዴት ጥለሻል? ዛሬ አትኩረህ ተመልከት ይልሃል ጌታ። ከተቀመጥክበት፣ ከተቀመጥሽበት አድራሻሽን፣ ሕይወትሽን ሊቀይረው ይፈልጋል ጌታ። ኤልያስ ኤልሳን አትኩረህ ከተመለከትክ ይሄ ይሆንልሃል አለው። ጴጥሮስም እንደዚህ አለው፣ አትኩረህ ተመልከተን፣ እኛ ብርና ወርቅ የለንም። ሰውየውም ካሁን ካሁን የሆነ ነገር ይሆናል እያለ አትኩሮ ይመለከታቸው ነበር። ጴጥሮስም በናዝሬቱ በኢየሱስ ስም ተነስና ተመላለስ። ተነስቶ ማያውቀው ሰውዬ፣ ተመላልሶ ማያውቀውን ሰውዬ፣ ከዚህ በፊት ቆሞ መቆም ምን እንደሆነ አያውቅም። ተመላለስ አለ። አያችሁ፣ እውነተኛ ክብር ሲመጣ አያቆምም፣ ያመላልስሃል፣ ያስሮጥሃል። እንደ ማንኛውም ሰው የሆነ ቦታ አያስቀምጥም፣ ይዞ ያሮጥሃል። እውነተኛ ክብር የመጣበት ሰው normal አይደለም። በተለየ ክብር፣ በተለየ ኃይል ለምድሪቱ ኢየሱስን ይገልጣል። ይሄ ሰውዬ እንደ ትላንትናው ሳይሆን በቤተ መቅደስ ፊት ለፊት እየሮጠ እግዚአብሔርን ሲያመሰግን አትኩረው ሲመለከቱ፣ ይሄ ውብ በተባለበት ቦታ የሚቀመጥ አይደል እንዴ? አዎ፣ አሁን ግን ተነስቶ እየሮጠ ነው። ለምን ተነሳ አሉ። አያችሁ፣ እውነተኛ ክብር ሲመጣብሽ አንቺ ላይም አንተ ላይም ለምን ይላሉ። ለምን እያሉ ግን ተነስተህ ትሄዳለህ። አንተ ግን ትኩረትህን አስተካክል፣ አትኩረህ ተመልከት። አትኩሮ የተመለከተ ሰው ለምድር በረከት ይሆናል። አትኩሮ የተመለከተ ሰው ለፍጥረት በረከት ይሆናል። ለነገስታት በረከት ይሆናል። ለኃያላን በረከት ይሆናል። እንዲሆንላችሁ ትፈልጋላችሁ? እግዚአብሔር እንዲባርካችሁ ትፈልጋላችሁ? እግዚአብሔር ያለው ነገር በሕይወታችሁ እንዲሆን ትፈልጋላችሁ? አትኩራችሁ ተመልከቱ። እስቲ እንደዚህ ብላችሁ ጻፉልኝ። አትኩሬ እመለከታለሁ በሉ። አትኩሬ እመለከታለሁ ብላችሁ ጻፉልኝ። አትኩሮ የተመለከተ ሰው ተለይቶ ይነሳል፣ ተለይቶ ይገለጣል። አትኩሮ የተመለከተ ሰው የእግዚአብሔር አጀንዳ በላዩ ላይ ይፈጸማል። ለምንድን ነው ማይሆነው ካልሽ አትኩረሽ ተመልከች። ጻፍ ውስጥ አትኩሬ እመለከታለሁ በሉ። ኢየሱስ በአንተ ላይ ሊሰራ ሲፈልግ አትኩረህ ተመልከት። ትኩረትህን ከስጋ ለባሽ ላይ አንሳ። ትኩረትህን ከነቢያት ላይ አንሳ። በሕይወት ላይ እግዚአብሔር መስራት የሚፈልገው እራሱ ላይ ትኩረት ስታደርግ ነው። ማን ላይ? ኢየሱስ ላይ። ጳውሎስ እንደዚህ አለ፣ ትኩረታችሁን ምንድን ነው የወሰደው አላቸው። ከክርስቶስ ላይ ትኩረትን የወሰደው ምንድን ነው? ያ የክርስቶስ ፍቅር ወዴት ሄደብህ? ያ ቅናት የት ሄደብህ? ያ ራእይ የት ሄደብህ? ትኩረትን የት ጣልክ? እግዚአብሔር አንተን በራስ መንገድ አያገኝም ያለ ማን ነው? ማን ነው የሰበከ? እግዚአብሔር ቀጥታ ማግኘት የምፈልገው አንተን ነው። አንድ ነቢይ ካልጸለየልኝ እግዚአብሔር አያገኝ አትበል። ይሄ የስንፍና ንግግር ነው። አንተ ከልብህ አትኩረህ ከተመለከትክ ና በዚህ ሰዓት ና በዚህ ቀን ካልከው ይመጣል ጌታ። አንተ ብቻ ልብህንና ትኩረትን ከጌታ ጋር አድርግ። እንዴት እግዚአብሔር እንደሚመጣ በደንብ አድርግ ያስተምርሃል። በሕይወቴ ስላየው እያየውም ስለሆነ ትኩረትን ስጋ ለባሽ ላይ ስታደርግ ነው የእግዚአብሔር ክብር ካንተ የሚወሰደው።
እውነተኛ ጌታን ብቻ በልብ ላይ አንግሰ ያዘው። እግዚአብሔር direct እንዲናገርህ ከጌታ ጋር ትኩረትን አስተካክል። ሽው ሽው የማለት ዘመን ይብቃ። የመባከን ዘመን ይብቃ። ኢየሱስ ወደ እነ ማርያም ቤት ሲገባ ማርያም በኢየሱስ እግር ስር ላይ ቁጭ ብላ ድምፁን ትሰማ ነበረ። የጌታን ድምፅ በጣም ትሰማ ነበር። Share share እያደረጋችሁ ነው። ተባረኩ። Share share አድርጉ። የሚገርማችሁ ነገር ምን ብላ ትሰማ ነበር? አትኩራ ትሰማ ነበር። የሚናገራትን ታደምጥ ነበር። ማርታ ግን ትባክናለች። በራሷ ሚሆን ይመስላታል። ወደዚህ ወደዚያ እያለች ትባክናለች። ነገር ግን ኢየሱስ እያስተማረ ያለውን ትሰማ የነበረው ማን ናት? ማርያም ናት። ማርታ መጣችና ኢየሱስ ወይ እኔ ብቻዬን ስደክም፣ እኔ ብቻዬን ስለፋ እንዴት ዝም ትላለህ? እህቴ ማርያም እንድታግዘኝ ለምን አትናገራትም? ማርታ ማርታ ሆይ አንቺ በብዙ ነገር ትባክኛለሽ። የሚያስፈልገው አንድ ነገር ነው፣ እሱም እግሬ ስር መሆን ነው። የሚያስፈልገው አንድ ነገር ነው፣ ኢየሱስ ፊት መቀመጥ። ትኩረቱን ክርስቶስ ላይ ያደረገ ሰው አይባክንም። ብዙ ዘመንሽ ባክኖ ሊሆን ይችላል። ብዙ ዘመናት ባክኖ ሊሆን ይችላል። አሁን ግን ዘመን እንዲባክን እግዚአብሔር አይፈልግም። ቀናቶች እንዲባክኑ አይፈልግም። ትባክኛለሽ። የሚያስፈልገው አንድ ነገር ነው። ማርያም መልካሙን መርጣለች፣ እርሱም ከሷ አይወሰድም። አያችሁ፣ ክርስቶስ ላይ ትኩረቱን ያደረገ ሰው ነገሩ ከሷ አይወሰድም። ሰው ላይ ትኩረትን የምታረግ ከሆነ፣ ነቢያቶች ላይ ትኩረትን የምታረግ ከሆነ ይወሰድብሃል ነገሩ። ትኩረትን ጌታ ላይ አድርግ። ትኩረታችሁን ከሰው ላይ አንሱ። ከስጋ ለባሽ ላይ አንሱ። ትኩረታችሁን አንሱ። ስሙ። እውነተኛ ነቢያቶች የሚናገሩትን ድምፅ አድምጡ። አታድምጡ አይደለም ምለው፣ ዋና ኢየሱስን ከቤት አታውጣ። ኢየሱስ የትንቢት አምላክ ብቻ አይደለም። ኢየሱስ የሕይወት አምላክ ነው። መሰረታችን ክርስቶስ ሊሆን ይገባል። አዎ እግዚአብሔር በእውነተኛ ነቢያቶች ይገስጻል፣ ይመልሳል፣ መልእክትን ይናገራል። ክፉ ሲመጣብህ ቶሎ ብሎ ያስጠነቅቃል፣ ላንተ ቶሎ ብሎ ይናገራል። ግን እግዚአብሔር ስትቀርበው ከልብህ ወደ እሱ ስትመጣ፣ ትኩረትን ወደ እሱ ስታረግ ለአንተም በራእይ ይነግርሃል፣ በጆሮ ይናገራል። መጽሐፍ ቅዱስ ሲናገር ኢየሱስ እንደዚህ አለ፣ በጎቼ ድምፄን ይሰማሉ። እያንዳንዳችን የኢየሱስ በጎች ነን። ድምፁን እንሰማለን። በአዲስ ኪዳን ሁሉም አገልጋይ ነው ይላል። አገልጋይ ነው ሁሉም። ስራክ የሆነ መንግስት ሰራተኛ ልትሆን ትችላለህ። የሆነ ነጋዴ ልትሆን ትችላለህ። የሆነ መስፈርት ስራ ልትሰራ ትችላለህ። አገልጋይ ነህ። አገልጋይ ማለት በምትሰራው ቦታ ሁሉ ኢየሱስን መግለጥ ማለት ነው። ማርያም ኢየሱስ ቤቷ እያለ ትባክናለች። ስንቶቻችን ኢየሱስን ቤት አስቀምጠን እየባከንን ነው? አንድ ነገር ነው የሚያስፈልግሽ። አንድ ነገር ነው የሚያስፈልግህ፣ እሱም ኢየሱስ እግር ስር መቀመጥ፣ ድምፁን መስማት። ሃሌሉያ! አትሩጥ፣ በቃ ይልሃል ጌታ። በቃ አትባክኝ። ማርታን ኢየሱስ አትባክኝ፣ እግሬ ስር ጸሎት ጀምሪ፣ ጾም ጸሎት ጀምሪ፣ አትባክኝ። ያለ ጸሎት ምንም ነገር አይሆንልሽም። ፊቴን ሳታይ የምትሮጭበት ነገር ሁሉ X ነው። ትጀምሪያለሽ፣ stuck ያደርጋል እያላት ነው። አያችሁ፣ ኢየሱስን አስቀምጠን ራሳችን ለመወጣት የምናደርገው ነገሮች ሁሉ በመንገድ ይቆማሉ፣ ያደክሙናል፣ እድሜያችንን ይጨርሳል፣ ያላላጥ ነገሮቻችንን ሁሉ ያበላሽብናል። ትኩረታችን ኢየሱስ ላይ ሊሆን ይገባል። በዚህ ምድር የሚወራ ብዙ አይነት ወሬ፣ ብዙ አይነት ጋጋታ አለ። ከሱ አይናችሁን አንሱ። ከአሮጊቶች ወሬ ራቁ። የሐሰት ትንቢት ከሚነግሩ ራቁ። ከሐሰተኛ ነቢያቶች ተጠበቁ። እግዚአብሔር ከሌለበት ቦታ አትሂዱ። እግዚአብሔር የሌለበት ትንቢት ውስጥ ያለውን የክርስቶስን ሕይወት ያወጣዋል። እግዚአብሔር የሌለበት መልእክት መንፈስን ያጠፋል። እግዚአብሔርን ስንሰማው በመንፈስ መስማት አለብን።
ኢየሱስ ሲሰበክ በመንፈስ ነው የሚሰበከው። በስጋ የቃል እውቀት አለኝ አይሰራም። የእንትን እውቀት አለኝ አይሰራም። መጽሐፍ ቅዱስ ሲናገር መንፈስ ሕይወትን ይሰጣል፣ ፊደል ደግሞ ምን ያደርጋል? ይገላል። መንፈስ የሌለበት የቃል እውቀት ይገላል። በመንፈስ የሚሰበክ ስብከት ግን ሕይወትን ይሰጣል። ሕይወት የሌለው ነገር፣ ሕይወት የሌለው ነገርሽ መንቀሳቀስ የሚጀምረው የእግዚአብሔር ቃል በመንፈስ ወደ ሕይወትሽ ሲመጣ። ብዙዎቻችሁ እየተነቃቃችሁና አይናችሁ የበራ እንደሆነ መንፈስ ቅዱስ አሁን እያሳየኝ ነው። ከዚህ ቃል በኋላ ብዙዎቻችሁ ከበሽታ ትድናላችሁ። ከመንፈሳዊ በሽታም ከስጋም በሽታ ነፃ ትወጣላችሁ። ኢየሱስ ለብ ለብ የሆነ ምግብ ቤት አይደለም። ኢየሱስ ስር የሚሰዱ ሰዎች ጋር ነው የሚሰራው። ኢየሱስ ትኩረታቸውን በሱ ላይ ያደረጉ ሰዎች ጋር ይንቀሳቀሳል። ትኩረታችንን አስተካክለን አሁን እንነሳ። ትኩረታችንን የሳበውን ነገር ሁሉ ከቤታችን እናውጣ። ክርስቶስን ከቤታችን ያወጣውን ነገር ሁሉ እናውጣ። ሕይወት አልለወጥ ያላችሁ፣ ነገር አልቀየር ያላችሁ፣ እንዴት እለወጣለሁ የምትሉ፣ እንዴት እቀየራለሁ የምትሉ አትኩራችሁ ተመልከቱ። ኢየሱስን አትኩረን እንመልከት። አባባን አትኩረን እንመልከት። ኢየሱስ የሚለውን ድምፅ እንስማ። ሌላውን ድምፅ ከሕይወታችን እናውጣ። ትሞቻለሽ የሚልሽን ዛሬ በኢየሱስ ስም ይዋረዳል። በተለያየ ምድር ያላችሁ ሙስሊም ወንድሞች፣ እህቶች፣ ኦርቶዶክሶች፣ በጣም ብዙ ሙስሊሞች፣ ኦርቶዶክሶች ጌታን እየተቀበሉ ነው። ስሙ ይባረክ። በውስጥ መስመር እየደወሉ በዚህም እያያችሁ ነው። በ live ላይ ኢየሱስ አላፍርም እያሉ ትኩረታችንን ወደ ክርስቶስ እናድርግ። ልባችን ትኩረታችን ወደ ክርስቶስ ካልሆነ ካለንበት ስፍራ አንቀየርም። ስፍራችን የሚቀየረው ትኩረታችን ክርስቶስ ላይ ብቻ ሲሆን ብቻ ነው። ትኩረታችን ክርስቶስ ላይ የሆነ ቀን ሕይወታችን ፈጽሞ በክርስቶስ ሕይወት ይለወጣል። እውነተኛ ሕይወት ትኩረቱን በኢየሱስ ላይ ያደረገ ሰው አይበላም፣ አይታለልም። ትኩረታችን ክርስቶስ ላይ ይሁን። ትኩረታችን አባባ ላይ ብቻ ይሁን። ኢየሱስን ገልጠን እናልፋለን። Share share አድርጉ። በድረገጽ ሁሉን share አድርጉ። ብዙዎቻችን ኢየሱስን የምንፈልገው ኃጢአት ሰፈር ሆነን ነው። የማይመች ቦታ ሆነን፣ ሐሜት ሰፈር ሆነን ነው። እንዴት ይመጣል ኢየሱስ? ከዛ እንውጣ። ኢየሱስ ከማይከብርበት ሰፈር ወጥተን ትኩረታችንን ኢየሱስ ላይ እናድርግ። አንድ ነገር ያስፈልጋል አለ ጴጥሮስ። አትኩረ ምን አድርገን ተመልከተን። አትኩረሽ ተመልከች። አትኩረ ተመልከት፣ ተመልከት። ኢየሱስን ብቻ ተመልከት። ትኩረትን የሳበውን ነገር ሁሉ አውጣ። ከኢየሱስ ውጪ በሕይወት ላይ የነገሰውን ከሕይወት ላይ አውጣ። ከኢየሱስ ውጪ ባንተ ላይ የነገሰውን አውጣ። ትኩረታችንን ኢየሱስ ላይ እናድርግ። የዛን ጊዜ ውጤታማ እንሆናለን።